ግድብ የውሃ ሙሌት ላይ ተነጋገሩ። በቪዲዮ የሚደረገውን ውይይት የዩናይትድ ስቴትስ፣ የአውሮፓ ህብረትና የደቡብ አፍሪቃ ተወካዮች ይታዘቡታል ተብሎም ነበረ። ኢትዮጵያ ግድቡን መገንባት ከጀመረች ጀምሮ ሶስቱ ሀገራት ለ9 ዓመታት ቢነጋገሩም እስካሁን አልተስማሙም። በኢትዮጵያና በኤርትራ ጦርነት ወቅት በኤርትራ ጦር የተማረኩት ኢትዮጵያዊው የጦር ጀት አብራሪ ኮሎኔል በዛብህ ጴጥሮስ መሞት መኖራቸው እንደ አዲስ እያነጋገረ ነው። አንድ የኤርትራ መገናኛ ዘዴ ኮሎኔሉ ከዓመታት በፊት ታመው ሞተዋል ይላል። የኮሎኔሉ ቤተሰቦች ግን በሕይወት ለመኖራቸው የታማኝ ምንጭ መረጃ አለን ባዮች ናቸው። የሊቢያ ግዙፍ የነዳጅ ማምረቻ መስክ ነዳጅ ዘይት ማምረቱን አቋረጠ። የሀገሪቱ የነዳጅ ዘይት ድርጅት ባለስልጣናት እንዳሉት መስኩ ነዳጅ እንዳይመረትበት ያገዱት የጦር አበጋዝ ኸሊፋ ሀፍጠር ወታደሮች ናቸው። ዜናው በዝርዝር። ኢትዮጵያ በአባይ ወንዝ ላይ በምታስገነባው ግዙፍ የኤሌክትሪክ ኃይል ማመንጫ ግድብ ሰበብ የሚወዛገቡት የኢትዮጵያ፣ የሱዳንና የግብፅ ባለስልጣናት ስለ ግድቡ የውሃ አሞላል ዛሬ ተነጋገሩ። በየደረጃው የሚገኙ የሶስቱ ሀገራት ባለስልጣናት የግድቡ ግንባታ ከተጀመረ እንደ ጎርጎሪያኑ አቆጣጠር ከ2011 ጀምሮ በተደጋጋሚ ቢደራደሩም እስካሁን የደረሱበት ስምምነት የለም። ዩናይትድ ስቴትስና የዓለም ባንክ ሶስቱን ሀገራት ለማቀራረብ በሚል ባለፈው ህዳር ጣልቃ ገብተውም ነበረ። ይሁንና ኢትዮጵያንና ግብፅን አለመግባባት ለማስወገድ የተከሩት ነገር የለም። በተለይ ዩናይትድ ስቴትስ ለግብፅ አዳልታለች የሚል ወቀሳ አስከትሏል። ውይይቱ ከመጀመሩ በፊት የተሰራጨው ዘገባ እንዳመለከተው የሶስቱ ሀገራት የውሃና የመስኖ ሚኒስትሮች ዛሬ በቪዲዮ የሚያደርጉትን ውይይት ከዩናይትድ ስቴትስ በተጨማሪ የአውሮፓ ህብረትና የደቡብ አፍሪቃ ተወካዮች ይታዘቡታል። ሶስቱ ሀገራት ተስማሙም አልተስማሙም ኢትዮጵያ በመጪው ክረምት ግድቡን ውሃ መሙላት እንደምትጀምር በቅርቡ አስታውቃለች። ኢትዮጵያና ኤርትራ ውጊያ በጀመሩበት ወቅት የኤርትራ ጦር የማረካቸው ኢትዮጵያዊው የጦር ጀት አብራሪ ኮሎኔል በዛብህ ጴጥሮስ በሕይወት መኖር አለመኖር ሰሞኑን እንደ አዲስ እያነጋገረ ነው። ኮሎኔል በዛብህ ያበሯት የነበረች ተዋጊ ጀት ተመታ በመጋየቷ ከተማረኩ 22 ዓመት በዚህ ሳምንት ደፈኑ። ኤርትራ ፕሬስ የተባለ የማህበራዊ መገናኛ ዘዴ ትናንት ባሰራጨው ዘገባ ኮሎኔል በዛብህ እስር ቤት እያሉ ከዓመታት በፊት ታመው በሕክምና ሲረዱ ቆይተው ሞተዋል ብሏል። የኮሎኔሉ ቤተሰቦች ግን ዘገባውን ተጨባጭ ማስረጃ የሚጎድለው፣ አጠራጣሪና ካለን መረጃ ጋር የሚቃረን በማለት አጣጥለውታል። በተለይ የኮሎኔል በዛብህ ታናሽ ወንድምና አንጋፋው ተቃዋሚ ፖለቲከኛ ፕሮፌሰር በየነ ጴጥሮስ ታላቅ ወንድማቸው በሕይወት እንደሚገኙ ከጥቂት ወራት በፊት ታማኝ ካሉት ምንጭ መስማታቸውን አስታውቀዋል።
አየን የሚሉ ሰዎች eyewitnesses እያመጡ የሚነግሩን አለ። ይሄ በወራት ውስጥ የደረሰኝ መረጃ ነው። እዚህ ቦታ ላይ እንዳስቀምጡት እንደዚህ አካባቢ ተቋሙንም በመጥቀስ አንድ የደረሱኝ መረጃዎች አሉ። የበዛብህን ጉዳይ መነጋገር አንፈልግም እንደሚሉ ነው የኤርትራ ባለስልጣናት። ጉዳዩም የሱ የእኛ የባለስልጣናቱ ሳይሆን የኤርትራ ሕዝብ ጉዳይ ነው እንደሚሉ ነው መረጃዎች የሚደርሱኝ። ከዋናው ከፕሬዚዳንቱ በመለስ ካለው ባሉት አካባቢ ጉዳዩ ተነስቷል። ግን መነጋገር አንፈልግም ነው የሚሉት የኤርትራ ወገን ማለት ነው።
የኢትዮጵያና የኤርትራ መሪዎች 20 ዓመት የበለጠውን ጦርነትና ጠብ ያስወግዳል ያሉትን ስምምነት ከተፈራረሙ 2 ዓመት ሊደፍኑ ነው። ይሁንና ፕሮፌሰር በየነንና ሌሎች የኮሎኔል በዛብህ ቤተሰቦችን ያነጋገረው የሐዋሳ ወኪላችን ሸዋንግዛው ወጋየሁ እንዳስታወሰው የኢትዮጵያም ሆነ የኤርትራ መንግስታት እስካሁን ስለ ኮሎኔሉም ሆነ ስለ ሌሎች ምርኮኞች በይፋ ያሉት ነገር የለም። ዘገቦች እንደሚጠቁሙት ኢትዮጵያና ሶማሊያ ከ1969 እስከ 1970 ድረስ በገጠሙት ጦርነት ወቅት የያኔ ወጣት አብራሪ ኮሎኔል በዛብህ ጴጥሮስ ቆራጥ ተዋጊና ድል አድራጊነታቸውን ካስመሰከሩ የኢትዮጵያ አየር ኃይል ጀግና ተዋጊዎች አንዱ ናቸው። የቡሩንዲ ተሰናባች ፕሬዚደንት ፔሪ ንኩሩንዚዛ ሞቱ። 56 ዓመታቸው ነበረ። የቡሩንዲ መንግስት ይፋዊ መግለጫ እንዳስታወቀው ፕሬዚደንቱ ባለፈው ቅዳሜ ሌሊት ልባቸውን አሟቸው ሆስፒታል ገብተው ነበረ። እሁድ ሻል ብሏቸው ዋለ። ትናንት ግን ባሰባቸው፣ ሞቱም። ንኩሩንዚዛ የቡሩንዲን የፕሬዝደንትነት ስልጣን የያዙት ሀገሪቱ በቱትሲና በሁቲ ጎሳዎች ታጣቂዎች መካከል በተነሳ ጠብ በተመሰቃቀለችበት ወቅት ነበረ። እንደ ጎርጎሪያኑ አቆጣጠር በ2005 ጠቡ የከፋ ደም መፋሰስ እንዳያስከትል በመከላከላቸው ይደነቃሉ። የዛኑ ያክል በ2015 የሀገሪቱን ህገ መንግስት ጥሰው ለሶስተኛ ዘመነ ስልጣን በመወዳደራቸውና በመመረጣቸው ምክንያት በተቀሰቀሰ ጠብና ግጭት በመቶ ለሚቆጠሩ ሰዎች መገደል፣ መሰወርና በሺህ ለሚቆጠሩ የሀገሪቱ ዜጎች መሰደድ ተጠያቂ ናቸው የሚል ወቀሳና ትችት ይሰነዘርባቸዋል። ባለፈው ግንቦት በተደረገው ምርጫ ግን አልተወዳደሩም። ስልጣናቸውን በምርጫው ላሸነፉት ለገዢው ፓርቲ እጩ ፕሬዚደንት ኢቫሬስቴ ንደየሺሜ ለማስረከብ ሳምንታት ነበር የቀራቸው። ንኩሩንዚዛ በጡረታ ሲገለሉ የብሩንዲ ላዕላይ መሪ የሚል ማዕረግ፣ ለዕድሜ ልክ የሚከፈል የ530 ሺህ ዶላር ዓመታዊ ደሞዝና ልዩ ቪላ እንዲሰጣቸው የሀገሪቱ ምክር ቤት አጽድቆላቸው ነበረ። ሞት ቀደማቸው። ይህ ዶቼ ቬለ ነው። የተባበሩት መንግስታት ድርጅት የመሰረተው የሊቢያ መንግስት ወታደሮች የሚያሳድዱት የጦር አበጋዝ ኸሊፋ ሀፍጣር ጦር የሀገሪቱን ትልቅ ነዳጅ ማምረቻ መስክ ዘጋ። ከትሪፖሊ በስተደቡብ 900 ኪሎ ሜትር ርቀት ላይ የሚገኘው ሻራራ የነዳጅ መስክ በሙሉ አቅሙ ሲሰራ በቀን 290 ሺህ በርሜል ነዳጅ ዘይት ይመረትበታል። መስኩ ለረጅም ጊዜ ተዘግቶ አገልግሎት መስጠት የጀመረው ትናንት ነበረ። የሊቢያ ብሔራዊ የነዳጅ ኮርፖሬሽን ባለስልጣናት እንዳስታወቁት የመስኩ ሰራተኞች ነዳጅ ማውጣት በጀመሩ በሰዓታት ውስጥ በአካባቢው የሚገኙ ወታደሮች በሰራተኞቹ ላይ ጠመንጃቸውን ደግነው ምርቱ እንዲቋረጥ አዘዋል። የወታደሮቹ አዛዥ ብሪጌዲየር ጀኔራል መሐመድ ኸሊፋ ራሳቸውን ፊልድ ማርሻል ብለው የሾሙት የቀድሞው ኮሎኔል የኸሊፋ ሀፍጣር ተባባሪ ናቸው። የሀፍጣርን ጦር ከርዕሰ ከተማ ትሪፖሊና አካባቢዋ ያስወገዱት የመንግስት ጦርና ተባባሪዎቹ ሚሊሻዎች ስልታዊትን የሲርት ከተማን ለመያዝ እያደቡ ነው። ሰሜን ኮሪያ ከደቡብ ኮሪያ ጋር የሚያገናኛትን ልዩ የስልክ መስመር ዘጋች። ሁለቱ ኮሪያዎች ፈጣን መስመር ወይም hotline የዘረጉት እንደ ጎርጎሪያኑ አቆጣጠር ሰኔ 2000 የመጀመሪያውን ስምምነት ካደረጉ በኋላ ነበረ። የሰሜን ኮሪያ መንግስት የሚቆጣጠረው ዜና አገልግሎት እንዳስታወቀው የስልክ መስመሩ የተዘጋው ወደ ደቡብ ኮሪያ የኮበለሉ የሰሜን ኮሪያ ኮሚኒስት ተወላጆች ኮሚኒስታዊቱን ሀገር የሚያሳጣ መልእክት በያዘ በራሪ ወረቀት በማሰራጨታቸው ነው። ዜና አገልግሎቱም ደቡብ ኮሪያን ከሃዲ እና አታላይ በማለት አውግዟታልም። የደቡብ ኮሪያው የውህደትና የመከላከያ ሚኒስቴር ባለስልጣናት በየፊናቸው መስመሩ መቋረጡን አረጋግጠዋል። የሁለቱ ኮሪያዎችና የዩናይትድ ስቴትስ መሪዎች ከጥቂት ዓመታት በፊት አድርገውት የነበረው መቀራረብ ባለፉት ጥቂት ወራት ቀድሞ ወደነበረበት ጠብ እየተመለሰ ነው። ሰሜን ኮሪያን ትረዳለች የምትባለው ቻይና እንደ አዲስ የተካረረውን ጠብ ለማርገብ እንደምትጥር የሀገሪቱ ውጭ ጉዳይ ሚኒስቴር ቃል አቀባይ ወይዘሮ ሁአ ቹን ዩንግ ዛሬ አስታውቀዋል።
ሰሜንና ደቡብ ኮሪያ አንድ ህዝብ ነው። የሰሜን ደቡብ ግንኙነት የኮሪያ ልሳነ ምድርን በእጅጉ ይነካል። ሰሜንና ደቡብ ኮሪያዎች ግንኙነታቸውን በውይይትና ምክክር እንዲያሻሽሉ ምንጊዜም ተስፋ ታደርጋለች፣ ትረዳለች። እርቅና ትብብራቸው እንዲጠናከር ግፊት ታደርጋለችም።
ይህ በእንዲህ እንዳለ የሰሜን ኮሪያ መንግስት የኮሮና ተህዋሲን ስርጭት ለመከላከል በደነገገው ጠንካራ ሕግ ምክንያት በሚሊዮን የሚቆጠር የሀገሪቱ ሕዝብ ለረሃብ መጋለጡን የተባበሩት መንግስታት ድርጅት አስታወቀ። የሰሜን ኮሪያ መንግስት የኮሮና ተህዋሲ ስርጭትን ለመከላከል የዜጎቹን እንቅስቃሴ የሚገድብና ጠንካራ የለይቶ ማቆያ ደንብ ደንግጓል። ሀገሪቱን ከቻይና ጋር የሚያገናኘውን ድንበር ዘግቷል። የተባበሩት መንግስታት ድርጅት የሰሜን ኮሪያ የሰብአዊ መብት ጉዳይ አጥኚ ቶማስ ኦጂያ ኩዊንታና እንዳሉት አዲሱ ሕግ ቀደም ሲል ከተጣለው ዓለም አቀፍ ማዕቀብ ጋር ተዳምሮ በሚሊዮን የሚቆጠር የሀገሪቱ ሕዝብን ለረሃብ አጋልጧል። አዲሱ ሕግ ከመጣሉ በፊት ከሰሜን ኮሪያ ሕዝብ 40% ወደ 10 ሚሊዮን ግድም ማለት ነው በቂ ምግብና መድኃኒት እንደማያገኝ አጥኚው ጠቁመዋል። ዓለም አቀፉ ድርጅት ሕዝቡን ምግብና መድኃኒት የሚረዳበትን መንገድ እንዲፈልግም አርጀንቲናዊው የሰብአዊ መብት አጥኚ ጠይቀዋል። ይህ ዶቼ ቬለ ነው። ዜናውን ለማጠናቀቅ ርዕሶቹን በድጋሜ ላስታውሳችሁ። የኢትዮጵያ፣ የሱዳን እና የግብፅ የውሃ ሚኒስትሮች ኢትዮጵያ በምታስገነባው ግዙፍ ግድብ የውሃ ሙሌት ላይ ተነጋገሩ። በቪዲዮ የሚደረገውን ውይይት የዩናይትድ ስቴትስ፣ የአውሮፓ ህብረትና የደቡብ አፍሪካ ተወካዮች ይታዘቡታል ነው የተባለው። ኢትዮጵያ ግድቡን መገንባት ከጀመረች ጀምሮ ሶስቱ ሀገራት ለ9 ዓመታት ቢነጋገሩም እስካሁን አልተስማሙም። በኢትዮጵያና በኤርትራ ጦርነት ወቅት በኤርትራ ጦር የተማረኩት ኢትዮጵያዊው የጦር ጀት አብራሪ ኮሎኔል በዛብህ ጴጥሮስ መሞት መኖራቸው እንደ አዲስ እያነጋገረ ነው። አንድ የኤርትራ መገናኛ ዘዴ ኮሎኔሉ ከዓመታት በፊት ታመው ሞተዋል ይላል። የኮሎኔሉ ቤተሰቦች ግን በሕይወት ለመኖራቸው የታማኝ ምንጭ መረጃ አለን ባዮች ናቸው። የሊቢያ ግዙፍ የነዳጅ ማምረቻ መስክ ነዳጅ ዘይት ማምረቱን አቋረጠ። የሀገሪቱ የነዳጅ ዘይት ድርጅት ባለስልጣናት እንዳሉት መስኩ ነዳጅ እንዳይመረትበት ያገዱት የጦር አበጋዝ የኸሊፋ ሀፍጣር ወታደሮች ናቸው። የዜናው መልእክት እስካሁኑ ነበር።
ለዓለም ዋና ዋና ዜና ነጋሽ መሐመድን አመሰግናለሁ። ስርጭታችን ይቀጥላል።
የዜና መጽሔት።
ለዕለቱ መጽሔተ ዜናችን አራት ርዕሰ ጉዳዮችን ይዘናል። ቀዳሚው ከአዲስ አበባ ወደ ተላከልን መልእክት ነው የሚያሳልፈን። ጠቅላይ ሚኒስትር አብይ አህመድ ትናንት በሕዝብ ተወካዮች ምክር ቤት ቀርበው ከአባላት ለተነሱላቸው ጥያቄዎች የሰጧቸው ምላሾች ድጋፍና ነቀፌታ አስከትሎባቸዋል። የአብሮነት ለፌዴራላዊ አንድነት አመራር አባል ኢንጂነር ይልቃል ጌትነት ጠቅላይ ሚኒስትሩ ለቀረቡላቸው ጥያቄዎች ተገቢውን ምላሽ አልሰጡም ብለዋል። በባህር ዳር ዩኒቨርሲቲ የፖለቲካል ሳይንስ ምሁር ዶክተር ሞገሴ ደምሴ በበኩላቸው የጠቅላይ ሚኒስትሩ ምላሽ የኢትዮጵያን ሕዝብ ፍላጎት ያገናዘበ ነው ብለዋል። ዮሐንስ ገብረ እግዚአብሔር ከአዲስ አበባ ሁለቱን ሰዎች አነጋግሮ ተከታዩን ዘገባ ልኮልናል።
ጠቅላይ ሚኒስትር ዶክተር አብይ አህመድ ለሕዝብ ተወካዮች ምክር ቤት አባላት የሰጡት ማብራሪያ የተለያዩ ርዕሰ ጉዳዮችን ያካተተ ነበረ። በዋና ዋና ጉዳዮች ላይ አተኩረው ሀሳባቸውን እንዲያካፍሉን ሁለት ፖለቲከኞችን አነጋግረናል። ኢንጂነር ይልቃል ጌትነት የአብሮነት ለፌዴራላዊ አንድነት የአመራር አባል።
አዎ፣ እንግዲህ ንግግራቸውን አዳምጬዋለሁ። የእሳቸውን ንግግር ካዳመጥኩኝ በኋላ ደግሞ መሬት ላይ ያለውን የሀገሪቷን ነባራዊ ሁኔታ ሳይ በእጅጉ የተራራቀ ሆኖ አግኝቼዋለሁ። በአጠቃላይ ለተጠየቋቸው ጥያቄዎች ቀጥተኛ መልስ ሲሰጡ አላየንም። የሀገሪቷ የኢኮኖሚ ሁኔታ ያለበት ምስቅልቅልን እንዴትና በምን ሁኔታ እንደምንወጣ ግልጽ ነገር አልታየም። በብዛት በኢትዮጵያ ያለውን የስራ አጥነት ሁኔታ በምን መልኩ ሊቀረፍ እንደሚችልም ግልጽ ነገር የለም። የወደፊቷም እንግዲህ የፖለቲካ አለመስማማቱና ያለው የፖለቲካ ውጥረትም በምን መልኩ እንደሚፈታም ለዛም ግልጽ መስመር አላሳዩም። ከዛ ይልቅ በአጠቃላይ ያገኘሁት እኔ በዚህ በማህበራዊ ሚዲያም ሆነ የተለየ ድምጽ ያላቸው አካላት የሚተቿቸው ነገር በጣም ወደ ውስጣቸው እንደገባና ለዛ ብቻ መልስ ለመስጠት reactive ነው ያገኘኋቸው። ከዛ በተለየ ሁኔታ ባለፈው ለ30 ደቂቃ ያደረጉትን ንግግር ትንሽ ምናልባትም አሁን ለፌዴሬሽን ምክር ቤት ውሳኔ በሚመች መልኩ ቀዝቀዝ አድርጎ ለማቅረብ እና ለዛ መደላድል ለመስጠት ሁሉንም ተቀናቃኞቻቸውን በመጠኑ ለማርገብ ትንሽ ቀዝቀዝ ብሎ የመቅረብ አይነት አቀራረብ አይቼበታለሁ። በአጠቃላይ ግን የሀገሪቷን ነባራዊ ሁኔታና ከዚህ ችግር እንዴት እንውጣ የሚል ግልጽ መፍትሄ ያሳየ ሆኖ አላገኘሁትም። እንደው በእኔ አነጋገር ለገለጻው ጨዋነት ይጎለዋል ካላልከኝ በስተቀር ያገኘሁት የመድረክ ቲያትር ሆኖ ነው ያገኘሁት። የኢትዮጵያ ነባራዊ ሁኔታ አያሳይም።
በባህር ዳር ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት ትምህርት ክፍል መምህርና የክፍሉ ኃላፊ ዶክተር ሞገስ ደምሴ በተለይ በአባይ ጉዳይ ላይ አተኩረው ተከታዩን ብለዋል።
የአባይን ጉዳይ ካየሁት ጠቅላይ ሚኒስትሩ የሰጡት ትንታኔ በጣም ምክንያታዊ ነው። ምክንያታዊነቱ ደግሞ እያንዳንዱ ተዘርዝሮ የተቀመጠ በመረጃ ላይ ተመስርቶ መነሻና ድምዳሜ ያለው ስለሆነ ምክንያታዊ ነው። እሳቸው እንዳነሱት አሁን መጠናቀቅ የነበረበት ግድብ ባለመጠናቀቁ የተፈጠሩ ችግሮች ናቸው አሁን ላይ ያሉት ጩኸቶች እንጂ በፊት ስራዎች ባለመሰራታቸው ጩኸት አልነበረም። አሁን ግን ስራው ወደ መጠናቀቁ ሲሄድ፣ ወደ መጨረሻው ምዕራፍ ላይ ሲደርስ ጩኸቶቹ እየበረከቱ መጥተዋል የሚለው በጣም አሳማኝ ትንታኔ ነው። እኔ ለኔ እስከሚገባኝ ድረስ ማለት ነው። አሁን ግድቡ ውሃ የሚይዝበት ደረጃ ላይ በሚደርስበት ሰዓት ግብፅም ሆነች ሱዳን ኢትዮጵያ ከዚህ በፊት አቅሙ የላትም አትገነባውም ብለው አስበው ብዙም ያን ያህል ጫን ብለው ወደ እንትን ውስጥ አልገቡም ብዬ አስባለሁ። እና አሁን ግን ወደ እውነታው እየተቃረበ መሆኑን፣ ውሃ መያዝ የሚያስችል አቅም ላይ እየደረሰ መሆኑን ሲያውቁት ግን ጩኸታቸውን የማበርከቱ ነገር ከዛ ጋር የተያያዘ ነው እና ከኢትዮጵያ አቅም ጋር ውሃ የመያዝ እንትናችን ወደዛ ጫፍ እየደረስን እንደሆነ ስላመላከታቸው የመጣ የበረከተ ጩኸት ነው። ነገር ግን ይህን ጩኸት ቢኖርም ስራችንን ከመስራት አያግደንም የሚል ጠንከር ያለ አቋም ነው ያንጸባረቁት። ይሄ የኢትዮጵያ ሕዝብ ፍላጎት፣ የኢትዮጵያ ሕዝብ ጥቅም ነው። የኢትዮጵያ ሕዝብ የኢትዮጵያን ሕልውና የሚያስቀጥል ጉዳይ ነው።
ለDW ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባ።
ተከታዩ ዘገባም ከጠቅላይ ሚኒስትር አብይ አህመድ ጋር ተያያዥነት አለው። ጠቅላይ ሚኒስትር አብይ አህመድ የስልክ መጥሪያ ላይ በድምጻቸው የሚያስተላልፉት መልእክት ድጋፍም ተቃውሞም አስተናግዷል። የሀገሪቱ የማስታወቂያ አዋጅ የሕዝብ ማስታወቂያዎች የስልክ አገልግሎት ተጠቃሚው ሳይፈቅድ ማስታወቂያ ሊተላለፍ እንደሚችል ይጠቁማል። የሕግ ባለሙያዎች ደግሞ እንዲህ ያሉ ጉዳዮች የሚያከራክሩት የቴሌኮም አገልግሎቱ ብቸኛና በሞኖፖል የተያዘ በመሆኑ ነው። ወደፊት የግል የቴሌኮም አገልግሎት ሰጪዎች ሲፈጠሩ መሰል ጉዳዮች መፍትሄ ይኖራቸዋል ብለዋል። የመልእክቱ ፍሬ ግን ችግር ያለበት ስላለመሆኑም ገልጸዋል። ሰለሞን ሙጬ ከአዲስ አበባ ተጨማሪ ዘገባ አለው።
ካለፈው አርብ ጀምሮ ኢትዮ ቴሌኮም የስልክ ደንበኞቹ ወደ ሌላ ሰው ሲደውሉ በመጥሪያነት እንዲውል ያደረገው ጠቅላይ ሚኒስትር አብይ አህመድ በራሳቸው ድምፅ ስለ አረንጓዴ ልማት መልእክት ያስተላለፉበትን ነው። መልእክቱ ኮሮና ተህዋሲን በጥንቃቄያችን እንከላከል የሚል ሀሳብም አካቷል።
የደኖች መመናመን ለድርቅ፣ ድርቅም ለደኖች መመናመን እያጋለጠን በአዙሪት ውስጥ ኖርን። አሁን ግን እንነሳ፣ ባዶ ስፍራዎችን ሁሉ በዛፎች እንሸፍን፣ የተከልናቸውን እንንከባከብ።
ይህንን ተከትሎ የድጋፍም የተቃውሞ አስተያየቶች እየተደመጡ ነው። በተለይ በማህበራዊ መገናኛዎች ዙሪያ ሰፊ የመወያያ ጉዳይ ሆኖ ተስተውሏል። በአዲስ አበባ በውስን ስፍራዎች ያነጋገርኳቸው ጥቂት ሰዎች አስተያየት ጉዳዩን በበጎ ወደ ማየቱ የሚያመዝኑ ናቸው።
ያው የመጀመሪያ ቀን ስሰማው ትንሽ ደንግጬ ነበረ። ምንድነው ምናምን ፕሮግራሙ አልሰማሁትም ነበርና ከዛ በኋላ ከመልእክቱ አኳያ ስሰማው ተገቢና ጥሩ ነው፣ መነሳሳትም ይፈጥራል። አሁን ባለው ደግሞ የችግኝ ተከላው ህዝቡ እንዲነሳሳ ያደርገዋል ማለት ነው።
ስለ ልማት ነው የተናገረው። ያው ማንኛውም ሰው ስለዚህ ነገር እንዲያስብ፣ እንዲንከባከብ፣ እንዲተክል፣ ያው የተከልን ደግሞ አጠጡ ምናምን ያው ምክር ነው እንግዲህ ነገረን። እኔ ተመችቶኛል በግሌ።
እንደዚህ ታች ድረስ ወርዶ የግብርናው ማህበረሰብ ድረስ ወርዶ መናገሩ ሰውን ያነሳሳል። ይሄ መልካም ምግባር ነው ብዬ ነው የምጠብቀው።
ጉዳዩ ነቀፌታና ትችትም አስተናግዷል። አንዳንዶቹ እንዲህ ያለው አሰራር የዜጎችን መብት የሚጋፋ ነው፣ የአምባገነናዊ አገዛዝ ማሳያ ነው በማለት ለመደወል መሳቀቃቸውንም ጭምር በማህበራዊ መገናኛዎች አስተጋብተዋል።
አሁን ከጓደኞቼ ጋር ስናወራ አንዳንዶች ተገቢ አይደለም ይላሉ፣ በማይመለከተው ቦታ ገብተዋል ምናምን አሉ።
በሌላ በኩል የሀገር ጥሪ ነው የተደረገው። ሆኖም የውጭ ሀገር ዜጎች ሲደውሉ ግራ እንዳይጋቡ ቢታሰብበት፣ በተረፈ ግን የስልክ ተጠቃሚው ሰው ቁጥር በርካታ ሚሊዮን በመሆኑ ሀገራዊ መልእክቶችን ለማስተላለፍ ጥሩ ስልት ነው ያሉም አሉ።
አልሙ ነው ያለው። በቃ በድምጽ የነገረን ችግኝ ትከሉ ነው። ይሄ የአየር ብክለትን ቀንሱ ነው።
ሬዲዮና ቴሌቪዥን የሌለው ክፍል ሁሉ ሊረዳው ይችላልና ቶሎ ፍጻሜ ሊያገኝ ይችላል ብዬ አምናለሁ።
በማስታወቂያ አዋጅ ቁጥር 759/2004 ክፍል 5 አንቀጽ 22 ስር በስልክ አማካኝነት ማስታወቂያ ለማሰራጨት የሚችለው የቴሌኮሙኒኬሽን አገልግሎትን ከሚሰጠው አካል የተሰጠ ፈቃድ ሲኖር ብቻ መሆኑን ይገልጻል። በጉዳዩ ላይ የኢትዮ ቴሌኮምን ምላሽ ለመጠየቅ ብሞክርም ስብሰባ ላይ ነን በሚል ምክንያት ምላሹን ማካተት አልቻልኩም። የሕግ ባለሙያው አቶ መልካሙ ኦጎ እንዲህ ያለው ጉዳይ የሚፈታው መልክ የሚይዘውም በሀገሪቱ በርከት ያሉ የቴሌኮም ኩባንያዎች ሲፈጠሩ ብቻ ነው ብለዋል።
የቴሌኮሙኒኬሽን service ን በተመለከተ ኢትዮጵያ ውስጥ የገበያ competition የለም። ለምን? አገልግሎቱን የሚያቀርበው አንድ ተቋም ብቻ ነው። ያም በመሆኑ አገልግሎቱን አቅራቢ በ monopoly የያዙ ተቋማት የሚያዘጋጁት ውል ብዙውን ጊዜ ምንድን ነው የሚባለው? በሙያው ቋንቋ adhesive contract ኦች ይባላሉ። Adhesive contract ማለት ምንድን ነው? አንድ ወገን ብቻ አንድን ውል ውስጥ ሊሰፍር የሚገባውን ነገር በራሱ ፍላጎት አስፍሮ ሌላውን አስፈርሞ አገልግሎቱን የሚሰጥበት ሂደት ማለት ነው። ይህንንም በምናይበት ጊዜ አንድ የቴሌኮም service ን የሚፈልግ አንድ ሰው ከኢትዮጵያ ቴሌኮሙኒኬሽን service አንድን አገልግሎቱን በሚፈልግበት ጊዜ ምን ማድረግ እንዳለበት፣ ስንት መክፈል እንዳለበት፣ የ condition ኦችን ሁኔታ በሙሉ ዘርዝሮ የሚያስቀምጡትን የሚይዘውን ውል በተመለከተ የሚያዘጋጀው ኢትዮጵያ ቴሌኮሙኒኬሽን service ነው። አሁን ወደ ተያዘው ጉዳይ ስንመጣ እንደዚህ አይነት ነገሮችን በሚተላለፉበት ጊዜ ይህንን ነገር ማድረግ ህገወጥ ነው ተብሎ ልናገር የሚቻልበት የህግ አግባብ የለም። አሁን ግን ባለው ሁኔታ ላይ የዶክተር አብይን ንግግር ከህግ አንጻር ተጠቅሶ ህገወጥ ነው፣ ህጋዊ አይደለም የሚባልበትን ነገር ለመናገር ምንም የህግ መሰረት የለውም ማለት ነው።
በዚህ አዋጅ አንቀጽ 22 ንዑስ አንቀጽ 2 ላይ የህዝብ ማስታወቂያ ወይም የቴሌኮሙኒኬሽን አገልግሎት ሰጪውን የሚመለከት ማስታወቂያ ካልሆነ በስተቀር የስልክ አገልግሎት ተጠቃሚው ሳይፈቅድ ማስታወቂያ ማስተላለፍ እንደማይቻል ይገልጻል። አንቀጹ በሌላኛው አተረጓጎሙ የህዝብ ማስታወቂያዎችን በስልክ ማስተላለፍን የሚከለክል አለመሆኑን የሚገልጽ ነው። አቶ መልካሙ ሁልጊዜም ሁሉንም ነገር ከህግ ዓይን ብቻ ሳይሆን በነባራዊ ሁኔታ በሀቅ በመመልከት የመልእክቶችን ጭብጥ ማሰብ ይገባል። የድርጊቱና የነገሩ ዓላማ ተቀባይነት ያለው ነው ብለዋል። ጉዳዩ በሞኖፖል የሚያዙ ተቋማትና ኩባንያዎች እንዲህ ላሉ ጉዳዮች ተጋላጭ መሆናቸውንም ያሳየ ሆኖ አልፏል። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
የፌዴሬሽን ምክር ቤት ጽህፈት ቤት ከአፈ ጉባኤዋ የቀረበለት ህጋዊ የስልጣን መልቀቂያ ጥያቄ እንዳልነበር ገለጸ። የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም በገዛ ፈቃዳቸው ስልጣናቸውን መልቀቃቸውን ቢገልጹም የምክር ቤቱ ጽህፈት ቤት ግን ከአፈ ጉባኤዋ የቀረበለት ህጋዊ ከስልጣን የመልቀቅ ጥያቄ እንደሌለ አስታውቋል። ወይዘሮ ኬሪያ ኢብራሂም ከስልጣናቸው የለቀቁት እየተፈጸመ ነው ካሉት የህገ መንግስት ጥሰት ጋር በተያያዘ መሆኑን በመንግስታዊው የትግራይ መገናኛ ብዙሃን ኤጀንሲ በኩል ባስተላለፉት መግለጫ አሳውቀዋል። የፌዴሬሽን ምክር ቤት በምክትል አፈ ጉባኤው እየተመራ ከነገ ጀምሮ መደበኛ ስብሰባውን እንደሚያካሂድም አስታውቋል። ሚሊዮን ኃይለስላሴ ከመቀለ ተጨማሪ ዘገባ አለው።
የህገ መንግስት ጥሰት፣ አምባገነናዊ ስርዓት የመመስረትና ሌሎች ህገወጥነቶች በፌዴራል መንግስት ህጋዊነት የማላበስ ስራ እየተከወነ ነው በማለት ከስልጣናቸው በገዛ ፈቃዳቸው መነሳታቸው የገለጹት የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት የፌዴሬሽን ምክር ቤት አፈጉባኤ የነበሩት ወይዘሮ ኬሪያ ኢብራሂም የኢትዮጵያ መንግስትን ስልጣን በማራዘም ፍላጎትና ተግባራት ከሰዋል። የህዝባዊ ወያነ ሓርነት ትግራይ ስራ አስፈጻሚ ኮሚቴ አባልና ከሚያዝያ 2010 ዓ.ም ወዲህ የኢፌዴሪ ፌዴሬሽን ምክር ቤት አፈጉባኤ ሆነው ሲሰሩ የቆዩት ወይዘሮ ኬሪያ ኢብራሂም ትላንት መቀለ ማዕከሉ ባደረገው መንግስታዊው የትግራይ ቴሌቪዥን ፊት ቀርበው እንዳስታወቁት ከስልጣናቸው የለቀቁት ህገወጥ ባሏቸው ተግባራት ላይ ተሳታፊ ላለመሆን ነው።
የሴቶች እኩልነት፣ የሃይማኖት እኩልነት፣ የብሔር ብሔረሰቦች እኩልነትን ሙሉ መብት ያረጋገጠ ህገ መንግስት መካድ ስለማልፈልግ የመላ የሀገራችን የብሔር ብሔረሰቦች ህዝቦች ቃል ኪዳን የሆነው ህገ መንግስት የማክበር እና የማስከበር አደራ በመሀላም ጭምር ተቀብዬ እንዲሁም የፌዴሬሽን ምክር ቤት አፈ ጉባኤ ሁኜ ህገ መንግስቱን ሲጣስና እንዲሁም አምባገነናዊ መንግስት ሲመሰረት ተባባሪ መሆን ስለማልፈልግ ፌዴራላዊ ስርዓት አደጋ ላይ የሚጥልና አምባገነናዊ መንግስት የሚያመራ የህገ መንግስት ትርጉም ለማስወሰን በፌዴሬሽን ምክር ቤት አፈ ጉባኤነት ሁኜ መምራት አልፈልግም፣ አልተባበርም፣ አልፈጽምም።
በኢትዮጵያ ከምርጫ ማራዘም ጋር በተያያዘ የህገ መንግስት ትርጓሜ ጥያቄ የቀረበበት የፌዴሬሽን ምክር ቤት ከነገ ሰኔ 3 2012 ዓ.ም ጀምሮ ስብሰባ ተቀምጦ ውሳኔ ይሰጣል በተባለበት ዋዜማ ነው አፈጉባኤዋ ስልጣናቸው በገዛ ፈቃዳቸው መልቀቃቸው ያስታወቁት። በኢትዮጵያ ውስጥ ያሉ ሁሉም ብሔሮች፣ ብሔረሰቦችና ህዝቦች ውክልና ያለው ይህንኑ ምክር ቤት ስለ አፈጉባኤዋ መልቀቅና ተያያዥ ጉዳዮች አሁን ድረስ የቀረበለት ጥያቄ ይሁን ህጋዊ የማሳወቅ ስራ አለመኖሩ አስታውቋል። በፌዴሬሽን ምክር ቤት ጽህፈት ቤት የህዝብ ግንኙነትና ኮሚኒኬሽን ዳይሬክተር የሆኑት አቶ ገብሩ ገብረስላሴ ለዶይቼ ቬለ እንደገለጹት አፈጉባኤዋ ከስልጣናቸው በራሳቸው መነሳታቸው ቢገለጽም ህጋዊ የሚባሉ ዝግጅቶችና አሰራሮች ተከትሎ የፌዴሬሽኑ ምክር ቤት መደበኛ ስብሰባው ከነገ ጀምሮ እንደሚያካሂድ ተናግረዋል።
በምክር ቤት ምክትል አፈ ጉባኤ ይመራል። አፈ ጉባኤ ከሌለ በምክትል አፈ ጉባኤ እንደሚመራ የሚያስቀምጠው ነገር ስላለ ስብሰባው already ቅድመ ዝግጅታችን አጠናቀናል። ስብሰባው ይካሄዳል። አጀንዳዎችም already set ተደርገዋል። አጀንዳውም አፈ ጉባኤ በነበሩበት
የምክትል አፈ ጉባኤ ቋንቋ የሚመለከታቸው አስተባባሪ ኮሚቴ አለ። አጀንዳዎች set ተደርገዋል። ስለዚህ ስብሰባው ይካሄዳል። የምክር ቤት አባላትም ከየክልሉ እየገቡ ነው ያሉ። ቅድመ ዝግጅቱ already ተጠናቋል። እሳቸው ባለፈው በሚዲያም እንደተከታተልነው አንዱ ከህገ መንግስት ትርጉም የተያያዘ ነገር ነው በዋናነት እያነሱት ያሉ። የህገ መንግስት ትርጉም በትርጉም ምክንያት ህገ መንግስቱ አደጋ ላይ ይጥላል የሚል ሀሳብ እና ይህን ህሊና አይፈቅድልኝም የሚል የመልቀቂያቸው ምክንያት እየገለጹ ያሉ። ስለዚህ እሱ የእሳቸው ሀሳብ በመገናኛ ብዙኃን ከተገለጸ ውጭ ለምክር ቤቱ የቀረበ formal ነገር የለም። ስለዚህ ምክር ቤት ስብሰባ መደበኛ ስብሰባው ያካሂዳል ብለን ነው ቅድመ ዝግጅታችን already እያጠናቀቅን ያለ ነው።
በተለይም ከምርጫ ማራዘም ጋር በተያያዘ በህዝብ ተወካዮች ምክር ቤት ለቀረበለት የህገ መንግስት ትርጉም ጥያቄ ውሳኔ ይሰጣል ተብሎ የሚጠበቀው ይህንኑ የፌዴሬሽን ምክር ቤት 76 ብሔሮች፣ ብሔረሰቦችና ህዝቦች የሚወክሉ 153 አባላት አሉት። ለ DW ዘገባ ሚሊዮን ኃይለስላሴ መቀለ።
በነጭ ፖሊሶች በግፍ የተገደለው ጆርጅ ፍሎይድ ዛሬ በሂውስተን ቴክሳስ ከጥቂት ሰዓታት በኋላ ይፈጸማል ተብሎ ይጠበቃል። የፍሎይድ ግድያ ከዩናይትድ ስቴትስ ባሻገር በመላው ዓለም ቁጣና ብርቱ ተቃውሞ አስከትሏል። በዩናይትድ ስቴትስ ፖሊስ የተጠርጣሪዎችን አያያዝ በተመለከተ አዲስ ሕግ እስከ ማውጣትም ደርሷል። በጆርጅ ፍሎይድ የዛሬው የቀብር ስነ ስርዓት ድባብና አጠቃላይ ቀለምን መሰረት ተደርገው ሲደረጉ በነበሩ ማግለልና ጥቃቶች ላይ ይዞ ሊመጣ ስለሚችለው አንድምታ ከዋሽንግተን ዲሲው ዘጋቢያችን መክብብ ሸዋ ጋር ቃለ ምልልስ አድርገናል። ጤና ይስጥልኝ መክብብ፣ ዛሬ የጆርጅ ፍሎይድ የቀብር ስነ ስርዓት እንደሚፈጸም ሰምተናል። እንደው በአጠቃላይ የቀብር ስነ ስርዓቱ ምን መልክ አለው? አጠቃላይ ድባቡ ምን ይመስላል?
እንግዲህ ሁኔታው ጥቁሮችም ብቻ ሳይሆን ነጮችም በአንድ ድምፅ አብዛኞቹ የወጡበት፣ በአሜሪካ የጥቁር ታሪክ ውስጥ ከነ ማርቲን ሉተር ዘመን ጀምሮ ይህንን ያህል ሕዝብ በዩናይትድ ስቴትስም በሌላም ዓለም ተንቀሳቅሶ አያውቅም ይባላል። ታላላቅ ባለስልጣኖች ሰሞኑንም ዛሬም ይገኛሉ ተብሎ ነው እንግዲህ የሚጠበቁ። የቀድሞ የአሜሪካ ፕሬዚዳንት ጆ ባይደን ንግግር አድርገው ነበረ ባለፈው ጊዜ በቤተሰብ ስርዓት ላይ ተገኝተው እና የቀብር ድባቡ እልህና ቁጭት፣ ዘረኝነት እንዲቀር በማሳሰብና ለሁሉም ለዓለምም ለዩናይትድ ስቴትስም ትልቅ መልእክትን ፈጥሮ ለሰብአዊ መብት ሰዎች የበለጠ እንዲተጉ በሚያደርግና በሚመስል መልኩ ነው እንግዲህ የሚፈጸመው። ድባቡ ይህንን ይመስላል።
በመላው አሜሪካ በሰላማዊ መንገድም በአመፅም ሲደረጉ የነበሩ የተቃውሞ ሰልፎች እንደነበሩ እናስታውሳለን። እነዚህ ሰልፎች አሁን በምን ደረጃ ላይ ናቸው?
ሰልፎቹ አሁን አብዛኛው ጋብ ብለዋል ማለት ይቻላል። ግን ሊቀሰቀሱም የሚችሉበት ሁኔታዎች አሉ። እስካሁን በይፋ ሰልፉ ቆሟል የሚል ነገር አልመጣም። እስካሁን ብዙ የሰብአዊ መብት ተሟጋች፣ ለጥቁር ሰብአዊ መብት የሚታገሉ ራሳቸው ጥቁሮችና ሌሎችም አጋዦች ይሄ ነገር መቀጠል እንዳለበት፣ ዳግም የሰብአዊ መብት ጥሰት በዩናይትድ ስቴትስ እንዳይፈጸም ሰላማዊ ሰልፉ ተቃውሞ መቀጠል እንዳለበት እየገለጹ ነው። በነገራችን ላይ እስካሁን በነጭ ፖሊሶች የተገደሉትን በሺዎች የሚቆጠሩ ቁጥርን የሚያመለክት የጥቁሮች ሰብአዊ መብት ተሟጋች ድርጅቶች ለተባበሩ መንግስታት ድርጅት ትላንትና አስገብቷል። አሁን ተቃውሞ ጋብ ብሏል። እንግዲህ የሆነ ችግር ከተፈጠረ ሊገነፍል ይችላል። አሁን ባለው ሁኔታ ግን ይሄንን ይመስላል።
መልካም ነው መክብብ። ምናልባት አያይዘን የምናነሳው ጉዳይ ከጆርጅ ፍሎይድ ሞት ጋር ተያይዞ ምናልባትም በዩናይትድ ስቴትስ ብቻ ሳይሆን በመላው ዓለም ከቆዳ ቀለም ጋር በተገናኘ ይፈጸሙ በነበሩ ማግለልና ጥቃት ላይ መሰረታዊ ለውጥ ይዞ ይመጣል ብሎ ተስፋ የሚያደርጉ ሰዎች እንዳሉ እያየን ነው። የነገሩ መነሻ ደግሞ ዩናይትድ ስቴትስ ናት። በመሆኑም በእርግጥ እንደተባለው መንግስት ለዚህ ቁርጠኛ አቋም የሚይዝ ይመስልሃል? ይህን ለማንሳት የተገደድኩት ምንድን ነው፣ በሚኒሶታ ግዛት ፖሊሶችን ለመበተን የተያዘ እቅድን መሰረት አድርጎ ዩናይትድ ስቴትስ በተለይ አዲስ ሕግ ለማርቀቅ ተገዳለች የሚል ሀሳብ እየተንጸባረቀ ነው ያለው። ሕጉ ደግሞ ፖሊሶች ተጠርጣሪዎችን የሚይዙበትን ኃይልን የመጠቀም አዝማሚያን የሚቀንስ ሕግ እንደመሆኑ መጠን ምን እንድምታ አለው ብለህ ታስባለህ?
አዎ፣ ይሄ በእርግጥ ከፍተኛ ለውጥ ያመጣል። በአጠቃላይ ሰሞኑን ማለት ይቻላል ይህ ክስተት ከተፈጸመ በኋላ አብላጫው የዲሞክራቶች ድምፅ ያለው የዩናይትድ ስቴትስ የሕዝብ ተወካዮች ምክር ቤት ሕግ አውጥተዋል። የፖሊሶች ሪፎርም፣ የመዋቅሩ ሪፎርም እንዲደረግ ማለት ነው። እንግዲህ መዋቅራዊ ነው። ፖሊሶቹ ከዚህ በፊት እንደሚታወቀው ከ400 ዓመት በፊት የተገዙትን ሰዎች፣ የተገዙትን ባሮች ከባለቤቶቻቸው እንዳይጠፉ በሚል አይነት መልክ የተደራጀና በእርግጥ ብዙ ለውጦች ቢኖሩም እስካሁን ዘረኝነት በአሜሪካ ውስጥ ጎልቶ ነው የሚታየው። በተለይ በአንዳንድ ነጮች በጣም በጎሉ በሚበዙባቸው ክፍለ ግዛቶች ማለት ነው። እና ዞሮ ዞሮ አሁን የጆርጅ ፍሎይድ ሞት ትልቅ ለውጥ ያመጣል። ምክንያቱም አሁን የሚደረገው ሪፎርም ወይንም ደግሞ በምክር ቤቱ የጸደቀው ሕግ ራሱ አንዱ ትልቅ ውጤት ነው እና ክፍለ ግዛቶቹም በየአካባቢያቸው የተለያዩ ነገሮችን እየሰሩ ነው እና ይህ ትልቅ እድል ይዞ ይመጣል የሚል እምነት አለኝ።
መልካም። መክብብ ሸዋ ከዋሽንግተን ዲሲ በጣም አመሰግናለሁ። መልካም ቀን ይሆንልህ።
አመሰግናለሁ ታምራት። እኔም
መጽሔታችንን በዚሁ ቋጭተናል። ክቡራትና ክቡራን አድማጮቻችን የስርጭታችን አጋማሽ ጊዜን ተሻግረናል። ወደ ሳምንታዊ ዝግጅቶቻችንም ተሸጋግረናል። ከዛ በፊት ግን የሙዚቃ ፋታ እንወስዳለን። ስንዋደድ በሚካኤል በላይነህ። ዝግጅታችን ጤናና አካባቢ ነው። በዘረመል የተለወጡ ሕያው ዝርያዎች ይሏቸዋል። በቴክኖሎጂ ዘረመላቸው ተሻሽሎ እንዲለወጥ የተደረጉ ዘሮች መጠሪያ ነው። Genetically modified የሚለውን የሚተካ ነው። እንዲህ ያለው ጥጥ አሁን ኢትዮጵያ ውስጥ መመረት መጀመሩን ዶቼ ቬለ ለመረዳት ችሏል። ዘረመላቸው የተለወጠ ዘሮችን ማምረት በአካባቢ ተፈጥሮ ላይ አሉታዊ ተጽዕኖ አለው በሚል ይህንን አጥብቆ የሚቃወሙ ወገኖች አሉ። የዕለቱ የጤናና አካባቢ መሰናዶ ይህንን ይቃኛል። ሸዋዬ ለገሰ አዘጋጅተዋለች።
ጤናና አካባቢ።
በኢትዮጵያ የደህንነተ ሕይወት አዋጅ ተረቆ ከጸደቀ ከ12 ዓመታት በላይ ተቆጥረዋል። ሕጉም በቴክኖሎጂ ዘረመላቸው ተሻሽሎ እንዲለወጥ የተደረጉ ዘሮች ወደ ሀገር ውስጥ እንዲገቡም ሆነ ምርምር እንዲደረግባቸው አይፈቅድም ነበር። የዛሬ 5 ዓመት ግድም ሕጉ ማሻሻያ ተደርጎበት ምርምር ማድረግ ተፈቀደ። ጤና ይስጥልኝ የዝግጅታችን ተከታታዮች፣ እንደምንሰነበታችሁ። ኢትዮጵያ ዘረመሉ የተለወጠ ጥጥ ማምረት ጀምራለች። የአካባቢ ጉዳይ የሚቆረቁራቸው ወገኖች ምን ይላሉ? ለጥቂት ደቂቃዎች አብረን እንቆይ። ከ2 ዓመታት በፊት ይህ ዘረመሉ የተለወጠ ጥጥ ጉዳይ በኢትዮጵያ መፈቀዱ እንደተሰማ ምንነቱን እንዲያስረዱን በወቅቱ የፈቃድ ሰጪው መስሪያ ቤት በአካባቢ ደንና የአየር ለውጥ ሚኒስቴር የደህንነተ ሕይወትና መጤ ወራሪ ዝርያዎች ክትትልና ቁጥጥር ዳይሬክቶሬት ዳይሬክተር አቶ አሰፋ ጉዲናን ጠይቀናቸው ነበር። እሳቸውም ያኔ ኢትዮጵያ በጄኔቲክ ምህንድስናው የተለወጠ ጥጥ በጥንቃቄ በተከለለ ስፍራ የመስክ ምርምር ስታካሄድ መቆየቷን፣ በሂደቱም በአካባቢውም ሆነ በሰው ጤናና በስነ ምህዳሩ ላይ የሚያስከትለው አሉታዊ ተጽዕኖ እንደሌለ በመጣራቱ ከስምምነት የመነጨ ፈቃድ እንደተሰጠ ገልጸውልን ነበር። ይህ ጉዳይ ዳግም ከሰሞኑ የዩናይትድ ስቴትስ የግብርና ሚኒስቴር ኢትዮጵያ በቴክኖሎጂ ዘረመላቸው የተለወጠ ዘሮችን ለገበያ ማዋል ልትፈቅድ በመሆኑ መደሰቱን መግለጹን የሚጠቅሱ ዘገባዎች መውጣታቸው የመነጋገሪያ ርዕስ ሆኗልና ያለውን አዲስ ነገር እንዲያስረዱን አቶ አሰፋን ጠየቅናቸው።
እንግዲህ ፍቃዱ የተሰጠው ኢትዮጵያ ባወጣችው የ biosafety ወይ ደግሞ የደህንነት ህይወት ህግ መሰረት ነው። አዲስ ፍቃድ የለም። ከዚህ በፊት ለጥጥ የአካባቢ ልቀት ፍቃድ ተሰጥተዋል።
ማለት የአካባቢ ልቀት ፈቃድ ወስደው የጥጥ አምራቾች ማምረት ይችላሉ ማለት ነው።
እንደዛ ነው። አዎ።
የበቆሎና እንሰትም ላይ ምርምር እንዳለ ነግረው ነበረ። ምን ደረሰ?
እሱ ደግሞ ገና ዝግ የመስክ ላይ ሙከራ ነው።
እና አሁን አዲሱ ነገር ከአሜሪካ በኩል ኢትዮጵያ ይሄንን መክፈቷ ደስታ ፈጠረልኝ ያለበት ነገር ከምን የተነሳ ይመስሎታል?
አሁን የአሜሪካ ጉዳይ አይመስለኝም ይሄ ጉዳይ። አንደኛ የኢትዮጵያ መንግስት የጥጥ ምርትን በተመለከተ የኢንዱስትሪ ፍላጎቱን ለማሟላት product ኡ የገባው ከህንድ ሀገር ነው፣ የኬ company የሚባል ማለት ነው። ሌላው ደግሞ የበቆሎ ያው ከዚህ ከአሜሪካ ወይም ሞንሳንቶ ሊሆን ይችላል በፊት፣ አሁን ባየር ሆነዋል። የጀርመኖች የገዙት company ነው። አሁን product ኡ የነሱ ነው። ነገር ግን የኢትዮጵያ ግብርና ምርምር ይሄንን ስራ ማካሄድ አለብን ተብሎ በቀረበው መሰረት ነው እንግዲህ application ኑ ተፈትሾ ፍቃድ የተሰጠው።
አሁን ጥጥ ወደሚያመርተው ህብረተሰብ ገብቷል እያሉኝ ነው። ይሄ አዲሱ ዘር?
ምን በቆሎ?
የለም፣ ጥጡን።
ያኛው already የአካባቢ ልቀት ፍቃድ ተሰጥቷል። አዎ፣ እየተመረተ ነው።
አሁን እዚህ ጋር የአካባቢ ጉዳይ የሚቆረቁራቸው ሰዎች እንዲህ ያለው ነገር ወደ ምርቱ ውስጥ ከተገባ ዘሩ በሂደት ባህሪውን እየቀየረ ሌሎችን ሊጎዳ ይችላል እና የተፈጥሮውንም ነገር ሊያሳጣ ይችላል ይላሉ። ይሄን ነገር ከግምት ከታችሁታል ወይ?
አዎ፣ እንግዲህ ምንድነው ይሄ ፍቃድ ከመሰጠቱ በፊት በሀገር አቀፍ ደረጃ የተቋቋመ የቴክኒክ ቡድን ነበረ። የቴክኒክ ቡድኑ የግብርና፣ የብዝሃ ሕይወት፣ የጤና፣ የአካባቢና አዲስ አበባ ዩኒቨርሲቲን ባካተተ መልኩ እነዚህ technically በዚህ ጉዳይ ላይ በቂ እውቀት ያላቸው ሰዎች ናቸው የተሳተፉት እና ተፈትሾ ነው እንግዲህ ወደ አካባቢ ልቀት የሀገራት ልምድ ምን ይመስላል እንደዚህ ተብሎ ነው እንግዲህ ወደዛ የገባው ማለት ነው።
ብዙ ጊዜ እንዲህ አይነቱ ነገር ሲሰራ በተወሰነ ቦታ ላይ ተከልሎ መሰራት እንዳለበት፣ ሌላውን እንዳይጎዳ green house በሚባለው ውስጥ መሰራት እንዳለበት የሚመክሩ ወገኖች አሉ። ይሄ አቅም አለው እኛ ጋር?
አሁን እንግዲህ ምንድነው እንሰትን በተመለከተ በላቦራቶሪ ደረጃ ነው ያለው። እሱ እንግዲህ ካሉት biosafety level ኦች ተመርጦ ነው ምርምሩ እየተደረገ ያለው። የበቆሎ ግን የመስክ ላይ የዚህ ሙከራ ሲባል በተለይ እንግዲህ አሁን የሚሰራው እኛ እንግዲህ እንደ አንድ regulator የ anti GMO ወይ ደግሞ የ pro GMO እንትን concept ሳይሆን በሀገራችን ላይ ሊያደርስ የሚችለውን ጠንቅ ነው መገንዘብ ያለብን። እና በዚህ ዙሪያ ላይ አሁን ለምሳሌ በቆሎ ሲዘራ አበባው ወደ ሌላ transfer ካረገ በኋላ ሊከሰት የሚችለውን ነገር ነው መከላከል ትኩረት አድርገን የምንሰራው። ስለዚህ isolation distance የሚባል አለ። ያ በቆሎ ከአካባቢ በቆሎ ጋር ምን ያህል ኪሎ ሜትር ወይ ደግሞ ሜትር መራቅ እንዳለበት ያንን regulation ኑ በሚፈቅደው መሰረት ነው እንግዲህ እየሰራን ያለ ነው። ስለዚህ ያንን ጥንቃቄ አድርገን በፕሮቶኮሉ መሰረት ስራው መሰራት መቻል አለመቻሉን ነው የግብርና ምርምር ባቀረበው ፕሮቶኮል መሰረት፣ ያ ደግሞ ስታንዳርዱን የጠበቀ ዓለም አቀፍ የሆነ ስታንዳርድ ነው እና ያንን ተከትለን ነው የምንሰራው። ይሄንን ስንሰራ እንግዲህ በአካባቢ ላይ፣ በብዝሃ ሕይወት ላይ፣ በሰው ጤና ላይ የሚያመጣውን ችግር ከግምት በማስገባት እነዚህ የመስክ ሙከራዎች ሲካሄዱ ግን ዝግ ሆኖ ማንም አካል አይገባም። የእኛ ፍቃድ ካልተሰጠው ያንን ምርምር ከሚሰራ ሰው ውጪ ማንም መግባት አይችልም። በተለይ አሁን ለምሳሌ መልካሳ ላይ በምናደርገው ምርምር የውስጥ አጥር አለ፣ የውጭ አጥር አለ። በር ላይ record ተደርጎ ማን ገባ ማን ወጣ፣ እንስሳት በምን መልኩ እዛ ቦታ ላይ ይጠበቃሉ፣ guard አለው። በዚህ አይነት መልኩ ነው እንግዲህ እኛ ስራውን የምንከታተለው።
ኢትዮጵያ ዘረመላቸው የተለወጠ ዘሮችን መቀበሏን የሚያወሳውን ወሬ መስማታቸው ጥያቄ የፈጠረባቸው በርካቶች በደብዳቤ ሳይቀር የኢትዮጵያ መንግስት ይህን ከማድረግ እንዲቆጠብ ጥሪና ማሳሰቢያቸውን እያሰሙ ነው። ኢትዮጵያ ለረዥም ዓመታት በዓለም አቀፍ መድረኮች ሳይቀር አንቱ የተባሉና እውቅና ያተረፉ፣ ከሀገራቸው አልፈው ለአዳጊ ሀገራት የተፈጥሮ ዘሮች ደህንነት እድሜ ዘመናቸውን ሲሟገቱ የኖሩ ምሁራንም አሏት። ከነዚህ አንዱ የሆኑትና አሁን በጡረታ ላይ የሚገኙት አንጋፋው የተፈጥሮ ተቆርቋሪ ዶክተር ተወልደ ብርሃን ገብረ እግዚአብሔር ከሳምንታት በፊት ለመንግስትና ለዜጎች ባሰራጩት ግልጽ ደብዳቤ በሀገሪቱ ውስጥ ይካሄዳል ስለተባለው የሙከራና ምርምር ስራ የተሰማቸውን ስጋት አመልክተዋል። የስነ ምህዳር ባለሙያና ተመራማሪው ዶክተር አለማየሁ ዋሴም የሳቸውን ስጋት ይጋራሉ።
ይህ organism ወደ ሀገር ውስጥ ሲመረት በቆሎ እንበል እንጂ ከበቆሎ ወጥቶ ጂኑ በሌላ ሰብል ላይ ሊገባ ይችላል። Lateral gene flow አለ ወይም horizontal gene flow የምንለው ማለት ነው። ለምሳሌ ከጥጥ ወጥቶ ምን ውስጥ ሊገባ እንደሚችል አናውቅም። ምክንያቱም ለጥጥ ዘመድ የሆኑ ሌሎች crop ኦች አሉ። ከእንሰት ከገባ ከሙዝ ሊገባ ይችላል። ስለዚህ ከተወሰነ ዓመት በኋላ ያ ጂን ያለበት ሁሉ የዛ ኩባንያ ንብረት ይሆናል ማለት ነው። በዚህ ሁኔታ በሀገራችን ሀብታም የሆነው የብዝሃ ሕይወት በዚህ ብክለት የኛ ወደማይሆንበት ደረጃ ይደርሳል። አሁን ቅድም ያነሳኋቸው ዶክተር ተወልደ የታዳጊ ሀገራትን በመወከል በጣም ብዙ መብት የሚያስከብሩ ስምምነቶች እንዲደርሱ፣ ጥበቃ እንዲደረግ ነው ሲታገሉ የኖሩ። አንድ ሀገር ለምሳሌ በበቆሎ የምንበለው okay ምርቱ ይጨምራል ብለን የምንፈተንበት ከሆነ ኢትዮጵያ ውስጥ መርቶ የሚመረተው የአካባቢውን የብዝሃ ሕይወት በማይበክል ሁኔታ completely isolated በሆነ biosafety system መሆን አለበት ነው። ይህ እንግዲህ green house ውስጥ ሆኖ ነው የሚሆነው፣ ላቦራቶሪ ውስጥ ሆኖ ነው፣ እንዴት ነው የሚሆነው? ያ biosafety ምንድን ነው? በእኛ ሀገር አቅም ሲሆናል የሚለው እጅግ አሳሳቢ ነው።
የኢትዮጵያ መንግስት እነዚህም በቴክኖሎጂ ዘረመላቸው የተለወጠ ዘሮችን ወደ ሀገር ውስጥ ማስገባቱን እንዳልሰሙ፣ ሆኖም ግን ቢገቡ ምን ያስከትላሉ የሚለው ላይ አተኩረው ሀሳባቸውን ቢያካፍሉን እንደሚሻል የተናገሩት ዶክተር አለማየሁ ጥቅምና ጉዳቱን እንዲህ ይተነትኑታል።
ጥቅም ተብሎ የሚገለጸው በሰብል በሽታ የመከላከል አቅማቸው ከፍተኛ ስለሚሆን፣ ድርቅ ወይም ከፍተኛ ቅዝቃዜን የመቋቋም አቅማቸው የተሻሻለ ሊሆን ስለሚችል የሰብሉ የተፈጥሯዊ አቅም ያድጋል። አንደኛ ምርቱ ይጨምራል። ምርቱ ሲጨምር ወጪ ይቀንሳል። ምክንያቱም ለበሽታ መከላከያ ወይም ለሌላ ጉዳይ የሚወጣው ይቀንሳል። በሌላ መንገድ ሰብሉ በሙሉ አቅሙ ከፍ ባለ ሁኔታ ስለሚራባ ምርታማነቱ ይጨምራል። እንደ ኢትዮጵያ ላሉ ሀገሮች በምግብ እህል ይቸገራሉ ለሚባሉ መፍትሄ መስሎ ሊታይ ይችላል። በቆሎ ለምሳሌ አሁን የምናመርተው 60-70 ኩንታል በሄክታር ከሆነ እስከ 120 130 ሊመረት ይችላል በዚህ ሁኔታ። ስለዚህ በትንሽ መሬት ብዙ ስለሚመረት ህዝብ ይቀልባል። በዚህ ሁኔታ ከረሃብ እንወጣለን፣ ኢኮኖሚ ያድጋል የሚል ሀሳብ ነው። ነገር ግን በሌላ መንገድ ጉዳቱ ምንድን ነው? አንደኛ ነገር ይሄ genetically modified organism በጠንካራ ኩባንያዎች ምርምር የተገኘ ስለሆነ በፓተንት የተያዘ ነው። ይህንን የሚያመርቱ ሁሉ ከዚህ ፓተንት ይገዛሉ። ምርታማነቱ ቢጨምርም የትርፉ ተካፋይ ትልቅ ኩባንያ ነው የሚሆነው። ሂዶ ሂዶ ውጤቱ ምን ይሆናል? በኢኮኖሚክስ ስሌት ሲታይ እንግዲህ እሱ በስምምነት ስለሚወሰን ብዙውን ኩባንያው ከወሰደ፣ አምራች ጥቂት ከወሰደ ያተርፋል። እሱ ሌላ ጉዳይ ነው። አንዱ ስጋት እሱ ነው። ግን ከሁሉ ግን አስቸጋሪ ነገር በእንዲህ አይነት የ70% የግብርና ምርት ላይ በተሰማራ አርሶ አደር ውስጥ ቀስ በቀስ genetically modified organism እያስገባን በአርሶ አደሩ ያለውን ዘር እያስጣልን ይህን ከሄድን ከተወሰነ ጊዜ በኋላ ኩባንያ ፈቃዱን ቢከለክል እነዚህ ገበሬዎች አየር ላይ ነው የሚቀሩት።
በዚህ ሂደት በሚፈጠረው ብክለትም በብዝሃ ሕይወት ሀብታም የሆነችው ሀገር ያላት ዘር ሁሉ የእሷ የማይሆንበት ደረጃ ላይ ሊደርስ እንደሚችልም ያሳስባሉ። አድማጮች፣ ማብራሪያ የሰጡንም በማመስገን ለዕለቱ ያልነውም በዚሁ አበቃን። ጉዳዩ ግን አልተቋጨም፣ የምንመለስበት ይሆናል። እናንተም አስተያየታችሁን አካፍሉን። ሸዋዬ ለገሰ ነኝ። ሰላም ሁኑ።
ሸዋዬ ለገሰን አመሰግናለሁ። ተከታዩ ደግሞ አውሮፓና ጀርመን ነው። በዛሬው አውሮፓና ጀርመን ዝግጅታችን በተለይ የአውሮፓና የአፍሪካን ግንኙነት ይዳስሳል። በአፍሪካና በአውሮፓ አህጉራት መካከል ባለው ሁኔታና ወደፊት የሚኖራቸውን ግንኙነት እንደሚያጠናክር የሁለቱም አህጉራት ህብረቶች ገልጸዋል። አህጉራቱ ግንኙነታቸውን ለማጠናከር ውል እንደሚፈጽሙም ተመልክቷል። የበርሊን ወኪላችን ይልማ ኃይለ ሚካኤል መሰናዶ ይዟል።
አውሮፓና ጀርመን።
የዛሬው አርዕስታችን በአፍሪካና በአውሮፓ በሁለቱ አህጉሮች መካከል ባለው ሁኔታና ወደፊት በቅርቡ በበለጠ ይጠናከራል ተብሎ በሁለቱም ወገኖች በሚጠበቀው የወዳጅነት ውል ላይ ያተኩራል። ኮሮና መታ ዳንኤል ፔልስ የሚባለው ባልደረባችን ሰሞኑን እሱ እንደጻፈው ነገሮችን ሁሉ እዚህ ገለባብጣ ምስቅልቅሉንም አውጥታ።